እንደ አውሮፓውያን አቆጣጠር November 17 1974 ሳንዲ ፎክስ የተባለች ጋዜጠኛ ሴት በመደናገጥ የምሽት ዜናውን ትመለከት ነበር። ከቴሌቪዥን መስኮት ውስጥ የምትመለከተው አንድ መልከ መልካም፣ ቆንጆ እንዲሁም ልክ እንደ ፊልም actor ጥሩ ገጽታና ፈገግታው በጣም የሚያምር ሰው ነበር። የዜና አንባቢዎቹ ስለዚህ ሰው ሲዘግቡ ከ35 በላይ ሰዎችን የገደለው የካሳኖቫ ገዳይ እያሉ ነበር። ይህን ጊዜ ነበር ሳንዲ ተደናግጣ ስትመለከት የነበረችው። ይቺ ሴት ግን ይህን ያህል ተደናግጣ ስትመለከት የነበረው ያለ ምክንያት አልነበረም። ይህ የፍሎሪዳው አደገኛው ሰው በስድስት የተለያዩ ግዛቶች ውስጥ በ5 ወር ጊዜ ውስጥ ብቻ እስከ 35 ንጹሐን ወንዶችን፣ ሴቶችንና ህጻናትን የገደለ ጨካኝ serial killer ነው። ውድ ቤተሰቦች፣ እንደምን ቆያችሁን? በዛሬው የወንጀል ማህደራችን ለየት ስላለውና መጨረሻው አስገራሚው ስለሆነው የካሳኖቫው ገዳይ እየተባለ ስለሚጠራው ነው። አብራችሁ ቆዩ። ፖል ጆን ኖልስ የተወለደው በፍሎሪዳ ውስጥ ኤፕሪል 14 1946 ነው። ኖልስ ወንጀል መስራትን የጀመረው ገና ልጅ እያለ ሲሆን በ9 ዓመቱ ሲሰርቅ ከተያዘ በኋላ አባቱ በንዴትና በብስጭት ልጁን አውጥቶ ለጉዲፈቻ እንዲሰጥ አደረገው። አባቱ በስራዎቹ ተበሳጭቶና ተሰላችቶ ልጁን ከቤት ለማስወጣት ቢወስንም ምናልባትም ግን ይህ ስህተትም ልክም ሊሆን ይችላል። ትንሹ ኖልስ መስረቅን ገና በልጅነቱ እድሜ ቢጀምርም በአስራዎቹ እድሜ ውስጥ እያለ ግን በከፍተኛ ሁኔታ ራሱን ከህግ ጋር ሰዶ መሳደድ ውስጥ ገባ። ፖል ኖል ለመጀመሪያ ጊዜ ረጅም ጊዜ በእስራት የቆየው 19 ዓመቱ እያለ ሲሆን ከዚያን ጊዜ ጀምሮ ኖል ከቤት ውስጥ ዘረፋ እስከ መኪና ስርቆት ባሉት ወንጀሎች ላይ በመሰማራቱ በአማካኝ በየዓመቱ ግማሽ ያህሉን በእስር ያሳልፋል። እንደ አውሮፓውያን አቆጣጠር በ1974 መጀመሪያ ላይ ኖልስ በፍሎሪዳ ራይፎርድ እስር ቤት በእስር ቅጣት ላይ እያለ ነበር አንጄላ ኮቪች የተባለች ሴትን የብር ጓደኛ ያደረጋት። ለወራት ደብዳቤ ከተለዋወጡ በኋላ ኮቪች ኖልስን እስር ቤት ለመጠየቅ ከካሊፎርኒያ ወደ ፍሎሪዳ በመምጣት እዚያው እስር ቤት ማውራት ጀመሩ። ይህ ግን አንድ ቀን ብቻ ሳይሆን ዘለቄታ ነበረው። ሆኖም ኮቪች ለኖልስ ያላት ስሜት የተለየ ነበር። እሱም በህይወቱ ያለችው ጠያቂው እሷ ብቻ በመሆኗ ስሜታቸው አንድ ሆነና መፈላለግ ጀመሩ። በፍጥነትም ጠበቃ ለመቅጠር የተቻላትን ሞከረች። እናም በመጨረሻ ከእስር ተፈታ። ከእስር ሲፈታ ወዲያው ከፍሎሪዳ ወደ ሳን ፍራንሲስኮ በረረ። እዚያም ሁለቱ ወዲያውኑ ለመጋባት አቅደው ነበር። ሆኖም ሰርጉ ሊፈጸም ጥቂት ቀናት ሲቀሩት ኮቪች ግንኙነታቸው መቋረጥ እንዳለበት ነገረችው። አንጄላ ኮቪች በወቅቱ ስለ ኖልስ አታውቅም ነበር። ይሁን እንጂ የክፋት ስሜትና የስነ አእምሮ ችግር እንዳለበት በማስተዋል ልታቋርጥ ወስና ነገረችው። ይህ ውሳኔዋ ግን ሕይወቷን ከዚያ አረመኔ ሰው የታደገችው ይመስላል። ምክንያቱም የኖልስ ልብ ውስጥ የነበረው የታፈነ ጭካኔ የፈነዳው የዚህን ጊዜ ነበር። ከአንጄላ ጋር ከተለያዩ በዚያም ምሽት ውስጥ ሶስት ሰዎችን ገደለ። ምንም እንኳን መርማሪዎቹ የግድያውን ሁኔታና እንዴት እንደፈጸመ ማረጋገጥ ባይችሉም በእርግጠኝነት የሚያውቁት ነገር ቢኖር ኖልስ ወደ ጃክሰንቪል ፍሎሪዳ በመብረር እዚያው ሲደርስ በአንድ አካባቢ በሚገኝ ባር ውስጥ ነበር ግድያውን የፈጸመው። የኖልስ ታሪክ እዚህ ጋር ቢያበቃ ጥሩ ነበር። ነገር ግን የዚህ ሰው አደገኛ ተግባር ጅማሮ እንጂ መጨረሻው አልነበረም። ኖልስ በ July 26 1974 በአንጋፋው የወህኒ ቤት ታስሮ ሳለ ነበር ሳይታወቅበት ከእስር ቤት ያመለጠው። በአሜሪካ ታሪክ ውስጥ ከነበሩት እጅግ አሰቃቂ ወንጀለኞች አንዱ ኖልስ ነበር። በጃክሰንቪል ከሚገኝ እስር ቤት ውስጥ ያመለጠው ኖልስ ከዚያ አካባቢ ወይም ከሚኖርበት አካባቢ አልሸሸም። ባይሆን ባመለጠበት በዚያኑ ምሽት የ65 ዓመቷን የአሊስ ክሪስቲስን ቤት ሰብሮ ገባ። አዛውንቷንም ምግቧን እየበላች ቴሌቪዥን እያየች ነበር። ታዲያ ሰብሮ የገባው ኖልስ ሴትየዋን አስሯት የሚፈልገውን ገንዘብና እቃዎች ከሰረቀ በኋላ አንቆ ይገላታል። ይህ የአሜሪካው አደገኛ ወንጀለኛ በዚያ አላበቃም። የሴቲቱን አስክሬን ሌላ ክፍል በማስቀመጥ እየበላች የነበረው ምግብ ሶፋው ላይ ዘና ብሎ በመመገብ የተከፈተውን ቲቪ ይመለከታል። ሆኖም ኖልስ በቲቪው ውስጥ አንድ ነገር ተመለከተ።
ይህም የራሱን መልክ ነበር። በየዜናው የተሰራጨው የኖልስ ከእስር ቤት የማምለጥ ዘገባ ነበር። ታዲያ ኖልስ ይህን ጊዜ ጃክሰንቪል ውስጥ መቆየት እንደሌለበት ተረዳ። እናም የአዛውንቷን ክሪስተስን መኪና ይዞ መጓዝ ጀመረ። ሆኖም መኪናውን እየነዳ ሳለ ጭር ባለ መንገድ ላይ የ11 ዓመቷ ሊሊያን አንደርሰን እና የ7 ዓመት እህቷ ማይሌት በመንገድ ላይ ሲራመዱ ተመለከተ። ይህን ጊዜ በፍጥነት እየነዳ የነበረው ኖልስ መኪናውን በማቀዝቀዝ ህፃናቶቹን የእናታቸው ጓደኛ እንደሆነ በመናገር መኪና ውስጥ እንዲገቡ ይነግራቸዋል። ኖልስ ይህን ጊዜ ህፃናቶቹ ለይተው እንዳያውቁት ሰግቶ ነበር። ሆኖም እንደምንም በማድረግ መኪና ውስጥ እንዲገቡ ካደረጋቸው በኋላ ወደ አንድ ጫካ ይዟቸው ሄደ። እናም ኖልስ አይቷቸው የማያውቃቸውን ልጆች በደቂቃ ውስጥ አንቆ በመግደል ጫካ ውስጥ በነበረው ረግረጋማ ወንዝ ውስጥ አስክሬናቸውን ጥሎ ይሄዳል። የኖልስ በጭካኔ የተሞላ ተግባሩ አሁን ላይ ሶስት ንጹሐንን ገሏል። እናም ይህን ጊዜ በተቻለ ፍጥነት ከአካባቢው መውጣት እንዳለበት ያምናል። ነገር ግን አሁንም አልሸሸም። በማግስቱ ኖልስ በአትላንቲክ ቢች ፍሎሪዳ ውስጥ ወደ ማርጆሪ ሃው ቤት ይገባል። በዚህን ጊዜ የእሷን ቲቪ ከመስረቁ በፊት በምትለብሰው stocking በማነቅ ጊዜ ሳያጠፋ ከአካባቢው ይሰወራል። መኪናውን እያበረረ የሚሄደው ኖልስ ልክ እንደ ቅድሞቹ አሁንም በመንገዱ ያገኘውን አንድ ሰው ጭኖ በመሄድ ልክ እንደ ቅድሞቹ ተመሳሳይ ዕጣ ፈንታ ያደርስበታል። የኖልስ ግድያዎች ይፋዊ ድምሩ በጥቂት ቀናት ውስጥ ወደ አምስት ተጎጂዎች አድርሶታል። ኖልስ በተከታታይ ግድያዎቹን ከፈጸመ በኋላ ለጥቂት ሳምንታት ራሱን ደብቆ ነበር። ነገር ግን ብዙም ሳይቆይ August 23 1974 ወደ ክፉ መንገዶቹ ተመለሰ። እንደ አውሮፓውያን አቆጣጠር ነሐሴ 23 ቀን 1974 ኖልስ በሙሴላ ጆርጂያ ውስጥ ካቲ ፒርሰን ቤት በማቅናት በስልክ ገመድ አንቆ ይገላታል። ይሁን እንጂ ይህ ምክንያታዊ ያልሆነው አረመኔ ገዳይ ሰው ፒርሰንን ሲገድል አጠገቡ ሆኖ የ3 ዓመት ልጇ መሬት ላይ እየተጫወተ እያየው ነበር ግድያውን የፈጸመው። በሚገርም ሁኔታ ግን ልጁን ምንም ጉዳት ሳያደርስበት ይተወዋል። በ September 3 1974 ኖልስ ከነጋዴው ዊሊያም ባትስ ጋር በሊማ ኦሃዮ ውስጥ በሚገኝ ባር ውስጥ ይተዋወቀውና ለብዙ ሰዓታት አብሮት መጠጥ ሲጠጣና ሲጫወት ካመሸ በኋላ ከዚያ ባር በወጡ ጊዜ ባተስንን አንቆ አስክሬኑን ጫካ ውስጥ ጥሎ ገንዘቡን፣ credit card ኡንና መኪናውን ይሰርቃል። ባተስ የኖልስ የመጀመሪያ በፖሊስ ከተረጋገጡ ወንድ ተጎጂ ነበር። ነገር ግን የሞተ አካሉ እስከ October ድረስ ሊገኝ አልቻለም ነበር። ኖልስ ወደ ምስራቅ በዩታና ኔቫዳ ከመመለሱ በፊት የባተስን የተሰረቀ መኪና እስከ ሳክራሜንቶ ድረስ ነድቷል። የዚህ ሰው ተከታታይ ግድያዎች ማብቂያውን አላገኘም። በ September 18 ከ3 ቀናት በኋላ ኖልስ አንዲት ሞተር አሽከርካሪን ሴት በመንገድ ዳር አግኝቷት ከመኪናው በማጋጨት ከሽቦ አጥር ውስጥ አስክሬኗን ተጣብቆ ሊገኝ ችሏል። አሁንም በዚያ ወር ውስጥ የውበት ባለሙያዋን አንድ አውሰን የምትባልን ሴት ገደለ። ሆኖም ግን አካሏ ፈጽሞ ሊገኝ አልቻለም። ኖልስ በአምስት የተለያዩ ግዛቶች እየተዘዋወረ ቢያንስ 10 ሰዎችን በአሰቃቂ ሁኔታ ከገደለ በኋላ ለጥቂት ሳምንታት እንደገና ከዚህ ተግባሩ ራሱን አሸሸ። ነገር ግን የመግደል ፍላጎቱን ሊቋቋም አልቻለውም ነበር። October 19 በውድፎርድ ቨርጂኒያ የ53 ዓመቷን ዶርስ ሆቪንን በባለቤቷ ጠመንጃ ተኩሶ ገደላት። በዚህ ጊዜ ኖልስ አልዘረፈም። በግልጽ ለማየት እንደሚቻለው አሁን ለኖልስ አስፈላጊው የሆነው ለደም ያለው ፍላጎት ብቻ ነበር። ሆቪንን ከገደለ በኋላ ብዙም ሳይቆይ ኖልስ ሁለት ተጨማሪ hitchhiker ኦችን ሊያጠቃ መኪናውን እያበረረ ጥንዶቹን መኪና ውስጥ አስገባ። እነዚህ ተጓዦች ጥንዶች ሲሆኑ ኖልስ ሰዎቹን ለመግደል በማሰፍሰፍ መኪናውን በፍጥነት እየነዳ ነበር። ነገር ግን እሱ ግድያውን ለመፈጸም ያሰበበት ቦታ ከመድረሱ በፊት በትራፊክ ጥሰት ምክንያት መንገድ ላይ የነበረው ትራፊክ አስቆመው። ይህን ጊዜ ነበር ትራፊኩ የኖልስን መኪና ዳር በማስያዝ ትንሽ ሲያስቆመው ጥንዶቹ ከመኪናው የወረዱት። ነገር ግን ግድ የለሹ ፖሊስ በማስጠንቀቂያ ብቻ ተወው። ነገር ግን ኖልስ በዚህን ጊዜ በጣም ተናደደ። ኖልስ ከዚህ በኋላ ወደ ጠበቃው አመራ። እናም ሁሉንም ነገር ለጠበቃው ነገረው። ሆኖም ጠበቃው ኖልስ ራሱን ለፖሊስ እንዲያስረክብ ሀሳብ አቀረበለት። እሱ ግን ፍቃደኛ አልሆነም። ይልቁንም ወደ ከተማው በድጋሚ ሄዶ ጥቃቱን ከማድረሱ በፊት የእምነት ክህደት ቃሉን ቀርጾ ለጠበቃው ሲዲ ሰጠው። ኖልስ መግደልን ከመቀጠል ራሱን ማገድ አልቻለም። እንደ አውሮፓውያን አቆጣጠር November 8 ኖልስ በአትላንታ ጆርጂያ ውስጥ ባር ውስጥ ራሱን ዘና እያረገ ነበር። እናም በዚያ ውስጥም ሳንዲ ፎክስ ከተባለች የብሪቲሽ ጋዜጠኛ ተዋወቀ። ፎክስ በኖልስ ውብ መልከ መልካምና ቁንጅና ተማርካለች። እንዲሁም ከፊልም ኮከቡ ሮበርት ሬድፎርድ ጋር ባለው የመልክ መመሳሰል ተደንቃለች። ምሽቱን አብረው በባር ውስጥ ጊዜ ካሳለፉ በኋላ ሁለቱም አብረው አደሩ። በተከታታይ 2 ቀን አብረው ጊዜ አሳለፉ። ይሁን እንጂ በእነዚህ 2 ቀናት ጊዜ ውስጥ በተደጋጋሚ አለመግባባት ተፈጥሮ ነበር። ነገር ግን በመጨረሻ ሁለቱም በጥሩ ሁኔታ በ November 10 ተለያዩ። ፎክስ ሕይወቷ በጥሩ ሁኔታ ከሱ መውጣቱ ምን ያህል እድለኛ እንደነበረች በወቅቱ ምንም አላወቀችም። ግን በኋላ እሷ እንድትኖር እንደፈቀደላት እንደምትጠራጠር ተናግራለች። ከፎክስ በተለየ ማግስት ኖልስ የመጀመሪያውን ትልቅ ስህተት ሰራ። ይህም የፎክስ ጓደኛ የሆነችውን ሱዛን ማኬንዚን ለማፈን በጠመንጃ ጥቃት ሰነዘረባት። በሚገርም ሁኔታ ግን ሱዛን አምልጣ ስለ ኖልስ ለፖሊስ አሳወቀች። ፖሊሶች ለወራት ማንነቱ ባልታወቀ ሰው ሰዎች ሲገደሉና ተሰውረው አድራሻቸው ሲጠፉ ነበር። ይሁን እንጂ አሁን ፖሊስ ሚስጥራዊውን ገዳይ ያገኙ መሰላቸው። ምክንያቱም ሱዛን ለፖሊስ የነገረቻቸው ሰው ከዚህ ቀደም በፖሊስ መዝገብ ስር በእነዚህ ሰዎች ግድያ ሲፈለግ ከነበረ ተጠርጣሪ ጋር የሚመሳሰል ነበር። ፖሊስ ኖልስ ይገኛል በተባለበት ቦታ በፍጥነት አመሩ። ነገር ግን ኖልስ ተዘጋጅቶ ነበር። ማለትም በያዘው ትልቅ ጠመንጃ ከፖሊስ መዳፍ ሊያመልጥ ችሏል። ከቀናት በኋላ ኖልስ ወደ ፍሎሪዳ ተመለሰ። በዌስት ፓልም ቢች ቤቨርሊ ማቢንን ገደለ። በኋላ የማቢንን እህት ጠልፎ መኪናዋን ሰረቀ። በማግስቱ ምሽት በፎርት ፒርስ ፍሎሪዳ ውስጥ የማቢን እህት ምንም ጉዳት ሳይደርስባት ለቀቃት። እንደ አውሮፓውያን አቆጣጠር November 16 1974 የፍሎሪዳ ግዛት ወታደር ኖልስ እየነዳ ያለው መኪና የተሰረቀ እንደሆነ አውቆ ይከታተለዋል። ሆኖም ኖልስ ፖሊስ እየተከታተለው መሆኑን ያወቀ ሲሆን ለእሱም ተዘጋጅቶ ነበር። እናም በፍጥነት የያዘውን ጠመንጃ ኖልስ ፖሊሱ ላይ በመደቀን ፖሊሱን በራሱ መኪና አስገባው። እናም ኖልስ ከፖሊስ መኪና በመውጣት አንድ መንገድ ያገኘውን እየነዳ የነበረን ሰው በማስቆም ወደ ፑላስኪ ካውንቲ ጫካ እንዲነዳው ያዘዋል። ሰውየው እየተንቀጠቀጠ ወደዚያ ጫካ አመራ። ቦታውም እንደደረሱ ኖልስ ሰዎቹን ከዛፉ ጋር በካቴና አስሮ ሁለቱንም በቅጽበት በጥይት መትቶ ገደላቸው። የፖሊስ መኮንን ግልጽ ያልሆነ ግድያ ብለው የገለጹት ሲሆን ለኖልስም ይህ ሰዓት የፍጻሜው መጀመሪያ ያሳያል። የፍሎሪዳ ፖሊስ አደገኛው ገዳይ ላይ ደርሰውበታል። ለወራቶች የተለያዩ ወንጀሎችን ሲፈጽም የቆየውና አልፎ ተርፎም የፖሊስ መኮንንን የገደለው የፍሎሪዳ አሸባሪ ግለሰብ ኖልስ እንደሆነ በማረጋገጥ የእሱን ዱካ ያለበትን ለማወቅ ለፍለጋ ተጠናክረው ወጡ። ከግድያው በኋላ ማለትም ከጥቂት ሰዓታት በኋላ ኖልስ ሊይዙት ቆመው ከነበሩት ፖሊስ መንገድ ቀረበ። ሌላ አማራጭ ያልነበረው ኖልስ የተሰረቀውን መኪና ይዞ ከፖሊሶች ለማምለጥ ሲያበር ፍጥነቱን መቆጣጠር ተስኖት ከዛፉ ጋር ይጋጫል። ጉዳት የደረሰበት ኖልስ የሞት ሞቱን በመነሳት ከመኪናው ውስጥ በመውጣት በእግሩ አምልጦ ወደ ጫካው ገባ። ይህ በፍሎሪዳም ሆነ በአሜሪካ በጣም ፈታኙ ወንጀለኛ ነበር። ኖልስ በውሾችና በሄሊኮፕተር እንዲሁም በታጠቁ በርካታ ፖሊሶች ሲታደን ነበር። ነገር ግን በመጨረሻ እሱ በሲቪል ሰው በቁጥጥር ስር ወደቀ። የ27 ዓመቱ ዴቪድ ክላርክ የቪየትናም ወታደርና አዳኝ ነበር። November 17 ላይ በጫካ ውስጥ ፖሊሶች እየፈለጉት ካሉበት ብዙ ማይል ርቆ በሚገኘው ጫካ ውስጥ ኖልስን ተመለከተው። ኖልስ በጭንቅላቱ ላይ በደረሰበት ቁስል እየደማ መሆኑን በመጠራጠር ተመለከተው። ተጠራጣሪው አዳኝ ኖልስ ላይ ሽጉጥ በመደቀን የትም እንዳይንቀሳቀስ በማድረግ ፖሊስ እስኪመጣ ድረስ በቁጥጥሩ አዋለው። በመጨረሻም ያ ጨካኝ ገዳይ የግድያው ማብቂያው ሆነ። ኖልስ በቁጥጥር ስር ከዋለ በኋላ ከመርማሪዎች ጋር ስንት ሰው እንደገደለ ጥያቄ ሲቀርብለት 35 እንደሆነ የገለጸ ቢሆንም ፖሊሶች በ July ና በ November ያገኙት አስክሬን 18 ብቻ ነበር። በማግስቱ November 18 ኖልስ ወደ ከበድ ያለ ጥበቃ ወዳለበት እስር ቤት ሊያዘዋውሩት በፖሊስ ታጅቦ በመጓዝ ላይ ሳለ በካቴናም እጆቹ የታሰሩት ኖልስ ሊያመልጥ ሲሞክር ሮን ኤንጅል የተባለ የኤፍቢአይ agent ሶስት ጊዜ ተኩሶ ገደለው። የካሳኖቫው ገዳይ የራሱን ጨካኝ ተግባር ዞሮ ለራሱ እጣፋንታው በማድረግ በመጨረሻም ሞቱን አፋጠነው። ከኖልስ ሞት በኋላ ፖሊስና ሕዝቡ እፎይታን አግኝቷል። የእሱ የፊልም ኮከብ የሚመስል መልከ መልካም መልኩ እንዲሁም የሚያምረው ፈገግታው በተጠቂዎቹ ዘንድ ተወዳጅ አድርጎት ነበር። የካሳኖቫው ገዳይ የሚል ቅጽል ስምም ተሰጥቶታል። የማያቋርጥ እንቅስቃሴው እንዲሁም ሀገሪቱን አቋርጦ በመዘዋወርና በስድስት የተለያዩ ግዛቶች ተጎጂዎችን መግደሉን ለፖሊስ አስቸጋሪ እንዲሆን አድርጎታል። የተለያዩ ግድያዎቹን ፈጽሟል። ለተጎጂዎቹ ምንም አይነት ሞት የሚያስከትል ምክንያት ያለው አልነበረም። ወንዶችንና ሴቶችን እንዲሁም ሕፃናትና ጎልማሶችን ያለ ልዩነት በጭካኔ ገሏል። ኖልስ አንዳንድ ተጎጂዎችን ወግቶ ሌሎችን አንቆ የተቀረውን ደግሞ በጥይት በመተኮስ በመግደሉ ወጥ የሆነ MO አልነበረውም። በስለት የተወጉ ጥቂቶች ያሉ ሲሆን እንዲሁም ተዘርፈዋል። ሌሎች ደግሞ ያለ ምክንያት ተገለዋል። በኤፍቢአይ በእስር ላይ መሞቱ ኖልስ ለፈጸመው ወንጀሎች ባይሞትና ኖሮ ቅጣቱን ቢቀበል የሚሉ ብዙዎች ናቸው። ኖልስ በአንድ ወቅት ጠበቃው ጋር ትቶት የነበረው የተቀዳው የእምነት ቃል ሊኖር ይችላል። የካሳኖቫ ገዳይን ዓላማ ለማወቅ ቁልፉ ነበር። ግን በሚያሳዝን ሁኔታ ክፍሉ በጎርፍ በመጎዳቱ ካሴቶቹ ወድመዋል ተብሏል። ጠበቃው ማን ካሴቶቹን ከኖልስ ቢቀበልም ከመጥፋታቸው በፊት አላዳመጥኳቸውም ያለ ሲሆን ስለ ኖልስ ዓላማዎች መገመት አልተቻለም። ምናልባትም አውቆም ሆኖ የደንበኛን ሚስጥር ለመያዝ ብሎ ይሆናል የሚሉም አሉ። ይሁን እንጂ በካሳኖቫው ገዳይ ላይ የግድያ መንስኤ ይሆናል ተብለው የተቀመጡ መላምቶች አሉ። ምናልባት የእሱ አሰቃቂ የልጅነት ጊዜና የአባቱ መተው ኖልስ ገዳይ ለመሆን እንደተነሳሳ፣ ምናልባት የጋብቻው መቋረጥ፣ የልብ ስብራት ከትናንሽ ወንጀል ወደ አስከፊ ግድያ ከፍ እንዲል አድርጎታል የሚል ወይንም ምናልባት ዓላማው በጨካኝ ወንጀሎቹ ታዋቂነትና ዝናን ለማግኘት ሊሆን እንደሚችሉ ይገመታሉ። እና የዚህ ተከታታይ ገዳይ ወንጀለኛ የግድያው ምክንያት ምን እንደሆነ ማንም ሳያውቅ እንዲሁም ሳይታወቅ ቀርቷል። ውድ ቤተሰቦች፣ ለዛሬው ያልነው ፕሮግራም ይህን ይመስል ነበር። እንደተለመደው አስተያየታችሁን አጋሩን። በሌላ ቪዲዮ እንገናኛለን። መልካም ጊዜ።